ደስ ይላል መስከረም፣ እንደ ቢራቢሮ አበባ ላበባ አደይ እምቡር እምቡር በፍቅር ለመክረም ደስ ይላል መስከረም። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ ተመልካቾቻችን። አዲሱ ዓመት ያሰባችሁት በጎ ነገሮች ሁሉ የሚሳካበት፣ የሚሰምርበት፣ ደስተኛ የምትሆኑበት እንዲሆንላችሁ እንመኛለን። ዋልታ ቴሌቪዥን ደግሞ በአዲሱ ዓመት አዲስ ፕሮግራም ይዞላችሁ ቀርቧል። እኔ ቅድስት አለማየሁ ነኝ። ጥሪት የኢኮኖሚና ቢዝነስ ፕሮግራም ተጀምሯል። በጥሪት ፕሮግራም ከምንዳስሳቸው ጉዳዮች መካከል አንደኛው በኢትዮጵያ የተከሰቱ ኢኮኖሚያዊና የቢዝነስ ጉዳዮች ናቸው። ከዚህም በተጨማሪ ደግሞ በዓለም አቀፍ ደረጃ ተከስተው ኢትዮጵያ ላይ ተጽዕኖ ሊያሳድሩ የሚችሉ ኢኮኖሚያዊና ቢዝነስ ጉዳዮችን ወደ እናንተ እናደርሳለን። በቀጣይ የቢዝነስ መረጃዎቻችንን ወደ እናንተ የምናደርስ ይሆናል። በዛሬው የቢዝነስ መረጃዎቻችን ከምናነሳቸው ጉዳዮች መካከል ባሳለፍነው በጀት ዓመት ኢትዮጵያ 560 ሚሊዮን ዶላር ከወርቅ ግብይት ማግኘቷን፣ አዲስ እየተዘጋጀ ስላለው የተጨማሪ እሴት ታክስ እንዲሁም ደግሞ ኢትዮጵያ የባንክ ኢንዱስትሪዋን ለውጭ ባለሀብቶች ክፍት ማድረጓን የምናነሳ ይሆናል። አብረን እንሁን። ወደ መጀመሪያው መረጃችን እናልፋለን። ባሳለፍነው በጀት ዓመት ኢትዮጵያ ከወርቅ ምርት 560 ሚሊዮን ዶላር አትርፋለች። በ2014 ዓመተ ምህረት ኢትዮጵያ 560 ሚሊዮን ዶላር ማግኘቷን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስቴር የጂኦ ሳይንስና ምርምር ዘርፍ ሚኒስቴር ዴኤታ ቶማስ ቱት እንደገለጹት የኢትዮጵያ የማዕድን ዘርፍ ከዚህ ቀደም ትኩረት አልተሰጠውም፣ አሁን ላይ ግን ከፍተኛ የሆነ ትኩረት መሰጠቱን ጠቁመዋል። በኢትዮጵያ በርካታ የወርቅ ማዕድን ከሚገኝባቸው አካባቢዎች መካከል የመጀመሪያው ጋምቤላ፣ ቤንሻንጉል ጉሙዝ፣ ኦሮሚያና ደቡብ ምዕራብ ኢትዮጵያ ክልሎች እንደሆኑ ያነሱት ቶማስ ቱት ጥናት ቢደረግ ሌሎች ቦታዎች ላይም እንደሚገኙ ጠቁመዋል። ወደ ሌላኛው መረጃችን ስንሻገር የኢትዮጵያ መድን ድርጅት 1.3 ቢሊዮን ብር ማትረፉን ገልጿል። ቀደም ያለውን የኢትዮጵያ የኢንሹራንስ ኢንዱስትሪ በምንመለከትበት ጊዜ ሀበሻ ባንክ በመባል የሚታወቀው ከውጭ ሀገር የኢንሹራንስ ድርጅት ውክልና በመውሰድ በኢትዮጵያ በ1905 ለመጀመሪያ ጊዜ የኢንሹራንስ አገልግሎት ሲሰጥ ነበረ። ከዛም በኋላ ደግሞ በ1954 ዓመተ ምህረት 18 የሚሆኑ የኢንሹራንስ ድርጅቶች ኢትዮጵያ ውስጥ ተቋቁሞ ነበረ። ከነዛ ውስጥም በወቅቱ የነበረው የኢትዮጵያ ንግድና ኢንዱስትሪ ሚኒስቴር ለ15ቱ ብቻ ነበረ ፈቃድ የሰጠው። የደርግ መንግስት ስልጣን ላይ ከወጣ በኋላ 13 የሚሆኑትን የኢንሹራንስ ድርጅቶች አንድ ላይ በማድረግ የኢትዮጵያ መድን ድርጅት ተመስርቷል ማለት ነው። አሁን ደግሞ የኢትዮጵያ መድን ድርጅት በታሪኩ ታይቶ የማይታወቅ ትልቅ የሚባለውን ትርፍ አግኝቷል ማለት ነው። ከባለፈው ዓመት ጋር ሲነጻጸር ትርፉ 17.1% ብልጫ ማሳየቱ ነው የተገለጸው። ድርጅቱ በ2014 የበጀት ዓመት ያሰባሰበው የአረቦን መጠን 6.5 ሚሊዮን ብር መድረሱ ነው የታወቀው። የበጀት ዓመቱ የአረቦን ገቢ ከ2013 በጀት ዓመት ጋር ሲነጻጸር ደግሞ 7.3% ወይም ደግሞ 446 ሚሊዮን ብር እድገት ማሳየቱን የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ገልጸዋል። ኢትዮጵያ የባንክ ዘርፍን ለውጭ ባለሀብቶች ክፍት አድርጋለች። የሚኒስትሮች ምክር ቤት ከዚህ በፊት ለውጭ ባለሀብቶች ዝግ ሆኖ የቆየውን የባንክ ኢንዱስትሪ በብሔራዊ ባንክ ተዘጋጅቶ የቀረበውን ረቂቅ ፖሊሲ አጽድቋል ማለት ነው። የፖሊሲው መጽደቅ በባንክ ዘርፉ ታዋቂ የሆኑ ዓለም አቀፍ ባንኮች በሀገሪቱ የፋይናንስ ዘርፍ ውስጥ እንዳይሳተፉ ላለፉት 4 አስርት ዓመታት ወይም 40 ዓመታት ተዘግቶ የነበረውን አሰራር አስቀርቷል ማለት ነው። ፖሊሲው መጽደቅ በኢትዮጵያ ውስጥ እየተንቀሳቀሱ ያሉ ባንኮች ከሌሎች ባንኮች ጋር ተጣምረው ሊሰሩ የሚችሉበትንም አጋጣሚ ይፈጥራል። ዓለም አቀፍ ተቋማትና ሀገራት ኢትዮጵያ የባንክ ኢንዱስትሪዋን ለውጭ ሀገር ባለሀብቶች ክፍት እንድታደርግ ሲወተውቱ መቆየታቸው ይታወሳል። በምስረታ ላይ ያሉ ባንኮችን ሳይጨምር ኢትዮጵያ 27 ባንኮች አሏት። 40 የሚሆኑ የማይክሮ ፋይናንስ ተቋማት አሏት ማለት ነው። በአጠቃላይ የሊዝ financing ተቋማትን ጨምሮ 89 የሚሆኑ የፋይናንስ ተቋማት አሏት። ኢትዮጵያ በምግብ ነክ የዋጋ ግሽበት ከዓለም 9ኛ ደረጃ ላይ መቀመጧ ተጠቁሟል። በኢትዮጵያ ያለው የምግብ የዋጋ ግሽበት ከጊዜ ወደ ጊዜ ከአመት ወደ አመት እየጨመረ መምጣቱ ነው የተሰማው። ለዚህም ደግሞ እንደ ምክንያትነት የተጠቀሰው የኮቪድ-19 ወረርሽኝ፣ ዓለም አቀፍ የስንዴ ዋጋ መጨመር፣ የነዳጅ ዋጋ መጨመር እንዲሁም ደግሞ በሰሜኑ የቀጠለው ግጭትና የዩክሬንና የራሽያ ጦርነት እንደ ዋነኛ መንስኤ ተደርጎ ተነስቷል። ከመጋቢት እስከ ሐምሌ ባለው መረጃ መሰረት ከፍተኛ የሆነ የምግብ የዋጋ ግሽበት ካለባቸው ሀገራት መካከል ኢትዮጵያ ዘጠነኛ ደረጃ ላይ እንደምትገኝ የዓለም ባንክ የምግብ ደህንነት መረጃ ያሳያል። ሊባኖስ በ332%፣ ዚምባብዌ በ309% እና ቬንዙዌላ በ155% ከ1 እስከ 3 ያለውን ደረጃ ይዘዋል። በኢትዮጵያ የዋጋ ግሽበት ለ5 ዓመታት የማክሮ ኢኮኖሚ ተግዳሮት ሆኖ ቀጥሏል ማለት ነው። በሐምሌ ወር አጠቃላይ የዋጋ ግሽበት 33.5% ሆኗል። የምግብ ነክ የዋጋ ግሽበት ደግሞ 45.5 በመሆን ተመዝግቧል።